አሁን እንዴት ነው የቴስላ ስልክ ታሪክ ቀያሪ የሚሆነው? ልክ የቴስላ አውቶሞቢል መኪኖች ኢንዱስትሪውን እንደተቆጣጠሩት ተስላ smartphone Model Pi የሞባይል ስልክ ኢንዱስትሪውን የሚያሻሽል ዘመናዊ ስልክ ነው። እንደ አፕል፣ ሁዋዌ እና ሳምሰንግ ያሉ ስማርትፎን ኢንዱስትሪዎች ግዙፉን ካምፓኒዎች ኤለን ማስክ ከተስላ ሞባይል ስልክ በስተጀርባ ያለ ሰው ስለሆነ ለመጨነቅ በቂ ምክንያት አላቸው። ለነገሩ ስማርትፎን መስራት የሮኬት ሳይንስ መስራት አይደለም እና ኤለን ማስክ የስፔስ ኤክስ ሮኬቶችን ይሰራል። የቴክኖሎጂ ብልህነት እና ሰፊ ሀብት ያለው የቴስላ ሞባይል Model Pi ሀሳብን ማቆም እንደማይቻል ያደርገዋል። የስልኩ አስደናቂ ገጽታ እና powerful መሆኑ ማንም ባህሪ ሊቋቋመው የማይችል ያደርገዋል። እጅግ በጣም እሳትን የሚቋቋም በተስላ የተነደፈው ስማርትፎን ትላልቅ ተጽዕኖችን እጅግ በጣም በሚቋቋም ነው። ስልኩ ከእጅ ቢንሸራተትም እንኳን ለተሰነጠቀ screen መጨነቅ አይኖርብንም። ስለዚህ አሁን የ screen መጠገኛ ገንዘባችንን በመንገድ ላይ ምግብ ልንበላበት እና ልንጠቀምበት እንችላለን። በጨለማ ውስጥ ልናየው ያስችለናል። የቴስላ ስልክ Model Pi በጣም ጥቁርና ጨለማ አካባቢዎችን ለማብራት artificial intelligence ን የሚጠቀሙ አራት ካሜራዎች አሉት። በተመሳሳይ በ screen ኑ ውስጥ የተዋሃደ ከፍተኛ ጥራት ያለው የፊት ካሜራ አለ። የራስ ፎቶዎችን ለማንሳት እና በማህበራዊ ሚዲያዎች መድረኮች ላይም ለማጋራት ልንጠቀምበት የምንችለው ትክክለኛ ስልክ ነው። በተስላ ስልክ የተነሳ ሰልፊ ፎቶ ጎልቶ ይታያል። ስልኩ ከፍተኛ ፍጥነትና ደህንነቱ የተጠበቀ በበይነ መረብ ወይም ኢንተርኔት የቴስላ ስልክ የሳተላይት ኢንተርኔት ግንኙነት ከሚያቀርበው ስታርሊንክ ጋር ይገናኛል። የቴስላ ሞዴል ስማርትፎን በሰከንድ እስከ 210 megabits የማውረድ ፍጥነቱ ሊያስደስተን ይችላል። የቴስላ Model Pi ተጠቃሚዎች ስልኩን ሲጠቀሙ በ 5G አገልግሎት ያገኛሉ። ስልኩ በጀርባ ውስጥ የታሰረ ግልጽ በፀሐይ ብርሃን የሚሰራ ኃይል ወይም የ solar panel አለው። ቴክኖሎጂውም ከፀሐይ የሚገኘው ኃይል በሚገባ ይጠቀማል። ለአየር ንብረት ለውጥና አረንጓዴ energy አድናቂዎች በፀሐይ የሚሰራ የቴስላ ስልክ በኤሌክትሪክ የሚሰሩ ስልኮችን በፍጥነት አሽቀንጥሮ ይጥላል። አሁን ወደ የትኛውም ቦታ ሄደን የስልክ ቻርጀርን ከመያዝ ይተርፈናል። በበረሃ ውስጥ ያለ ወታደር እንኳን የቴስላ ስልክን ለግንኙነት ኃይል ለመሙላት በፀሐይ ላይ መታመን ወይም ደግሞ ሀሳቡን መጣል ይችላል። ቀላል ነው። ፀሐይ እስካበራች ድረስ ስልኩ እንዲከፍት ይደረጋል። ማርስ ኮይን የክሪፕቶ ከረንሲ ዘመን የቴስላ Model Pi ስልክ መያዝ ያለበት እውነት ሊሆን ይችላል። በመሳሪያው ማርስ ኮይን የሆነው የቴስላ ዲጂታል የምንዛሬ ማስጠቀም ይችላል። ሁሉም ሰው ገንዘብ ማግኘት ይፈልጋል እና በማርስ ኮይን ገንዘብ ማግኘት በጣም አስደሳች ይሆናል። የኤለን ማስክ በፍጥነት እውን የሚሆነው ይህ አዲስ ዓለም እንዳበራ ነው። ማርስ ለማሰስ ያለው ቁርጠኝነት በጣም አስደናቂ ነው። ማን ያውቃል፣ ምናልባት ማርስ ኮይን በኤለን ማርስ ውስጥ የመገበያያ ገንዘብ ይሆናል። ማርስ ላይ መቆም፣ መግዛት እና ማርስ ላይ መኖር የማይፈልግ ማን ነው? ማርስ ኮይን በቴስላ Model Pi ስልክ በመገበያያ ምናባዊ እውነታን በማገናኘት ሁሉንም ሊጀምር ይችላል። የ brain computer interface የቴስላ ስማርትፎን በስልኩ እና በአንጎል መካከል ግንኙነት እንዲኖር ያደርጋል። የኒውራሊንክ ቴክኖሎጂ ተጠቃሚዎች ስለ እሱ በማሰብ ወደ ስልኮቹ ትዕዛዝ እንዲያስተላልፉ ያስችላል። የሰዎችን እና የስልኮችን መረጃ በፍጥነት ይተላለፋል። ማሰብ ከሚችል ነገር ግን ማውራት የማይችል የተፈጥሮ አደጋ ተጎጂ ጋር ለመግባባት ለመቻቻል የቴስላ Model Pi ስልክ ጠቃሚ ይሆናል። የዶክተሩ የቴስላ ስልካችንን ማግኘት እና በስልኩ በበይነ መረብ ላይ ያሉትን ትዕዛዞች ማንበብ እንዲችል ያስችሏል። ተንቀሳቃሹ ስልክ የሕክምናውን የወደፊት ሁኔታ እንዴት እንደሚለውጠው ማሰብ አስደናቂ ነው። እንደዚህ አይነት ለውጥ ሊገነዘብ የሚችለው የቴስላ Model Pi ብቻ ነው። የቴስላ መኪኖች የቴስላ Model Pi ስማርትፎንን ለመቆጣጠር ጥቅም ላይ ይውላል። የቴስላ መኪኖች በቴስላ ስልክ ከኢንተርኔት ጋር ይገናኛሉ። የቴስላ ስልክ ለምርጥ ተሞክሮ የቴስላ መኪኖችን በርቀት እንዲቆጣጠር ያስችላል። Storage ኡ የቴስላ ስማርትፎን 2 terabyte ውስጣዊ ማከማቻ ወይም memory አለው። እርስዎ የሚወዳቸውን በውስጡ በተሰራ WiFi download ማድረግ ይችላሉ። የሆነ ሆኖ ስልኩ ከዋይፋይ ጋር በቀን 24 ሰዓት በሳምንት 7 ቀናት ሲገናኝ ለምን download ማድረግ ያስፈልገናል? ምናልባት የራሳችን ምክንያት ሊኖረን ይችላል። አንዳንድ ጊዜ የሚወዱትን ፋይል የሚለቁት ጊዜ እነዚያ pop up ወይም ደግሞ ማስታወቂያዎች ለማስወገድ ማውረድ ሊኖርብን ይችላል። ወይም ደግሞ ስልኩ ከፍተኛ ጥራት ካለው ሌንሶች የሚነሳ ከፍተኛ ጥራት ያለው ፎቶዎች ለማከማቸት የሚያግዘን በቂ ቦታ ሊኖረው ይችላል። የቴስላ ሲም ካርድ። ተስላ Model Pi ሲም ካርዶችን ይጠቀም ወይም አይጠቀም እስካሁን ግልጽ አይደለም። ለወደፊት ስልኩ እንዲሰራ ሲም ካርድ ላያስፈልግ ይችላል። ኤለን ማስክ የቴስላ ስማርትፎን ተጠቃሚዎችን contact ኦቻቸውን በስልካቸው ላይ ማስቀመጥ እንደማይጠበቅባቸው አመልክቷል። ወደ ማርስ ለሚሄዱ ጓደኞች ጥሪ ማድረግ አስደሳች እና አስገራሚ ይሆናል። ወደ ማርስ የተሳካ ጥሪ ለማድረግ ምናልባት የቴስላ Model Pi ስልክ መግዛት ሊኖርብን ይችላል።
ደግሞም ማርስ የኤለን ማስክ ቅኝ ግዛት ናት እና የትኞቹ ሞባይል ስልኮች ወደ ግዛቱ መደወል እንደሚችሉ መወሰን ስልጣን ያለው እሱ ነው። የስልኩ ውጫዊና ሽፋን። የቴስላ ስማርትፎን ከብረታማ ቁሶች የተሰራ ውጫዊ ገጽታ ይኖረዋል ተብሎም ይጠበቃል። እንደዚህ ባለ ውጫዊ ክፍል የስልኩ ደህንነት በከፍተኛ ሁኔታ ይጠናከራል ወይም ይጠበቃል። የኤለን ማስክ ቴክኖሎጂ በማዋሃድ ለስልኩ የ photochromic ሽፋን ይሰጠዋል። በቀላሉ የ photochromic ተጽዕኖ ተስላ Model 5 ባለበት አካባቢ ላይ ቀለሙን እንዲቀያየር ያስችለዋል። ደህንነቱ። ስማርትፎን ሲጠቀሙ ከሚስጥራዊነት ደህንነቱ የበለጠ የሚያሳስብ ነገር የለም። በዚህ Internet of Things ወይም IoT ዘመን በስልኮ ደህንነት ላይ አይደራደሩም። የስልኮን ደህንነት አደጋ ላይ የሚጥሉ ከሆነ ገንዘቦ ሊያጡ ይችላሉ። የ login password ኦች፣ የግል ፋይሎች እንዲሁም የኩባንያዎች ሚስጥራዊ ምርት መረጃዎች በጠላፊዎች ሊያጡ ይችላሉ። አንድ ጠላፊ ወደ ፌስቡክ መለያው ገብቶ የብልግና ምስሎች መለጠፍ ከጀመረ የሚያበሳጭና አሳፋሪ ነው። ተስላ Model 5 ስማርትፎን በሚጠቀሙበት ጊዜ የእርስዎ ግላዊና ደህንነት ከሚረጋገጡበት የጥበብ ደህንነት ባህሪ ሁኔታ ውስጥ ጋር አብሮ ይመጣል። ስልኩ አብሮት የተሰሩ የ encryption አሉት። ለነገሩ ስልኩ አብሮት ከተሰራ ዋይፋይ ጋር አብሮ ይመጣል። ይህም በዋይፋይ በሚጠቀሙ ጊዜ መጥለፍ ወይም ደግሞ hack የሚደረግ የማድረግ እድሎችን እጅግ አድርጎ ይቀንሳል። ፈጣንና ደህንነቱ የተጠበቀ ዋይፋይ ስታርሊንክ ተብሎ ከሚጠራው ከሌላ የቴስላ ኩባንያ ይመነጫል። ኤለን ማስክ ስልኩ ከተስላ ጋር በተያያዙ ኩባንያዎች ጋር ብቻ እንዲሰራ ለከፍተኛ ደህንነቱና ለማረጋገጥ ሁሉንም እያደረገ ነው። የ end to end encryption ባህሪያቱ መደበኛ smart ስልኮችን ሲጠቀሙ እርስዎ የሚሰልሉ ሰዎች ያግዳል። ይሄ የደህንነት ባህሪው መልእክቱ እንዳይደርሳቸው ለላኪው እና ለተቀባዩ ብቻ እንዲጠቀሙ ይፈቅዳል። ያ ማለት ተስላ እንኳን መልእክቶችን ማንበብ አይችልም ማለት ነው። በተስላ Model 5 የ privacy በቀላሉ የግል data ዎችን እንደሚሆን እርግጠኛ መሆን ይችላል። የ Global Positioning System ወይም GPS። ይሄ GPS በስልክ ውስጥ እንዴት እንደሚሰራ ማየት እንችላለን። ኦ ይቅርታ አንዴ፣ እሱ ለሁሉም ስማርትፎኖች GPS ነው። ግን multi global positioning system ለሁሉም ስማርትፎኖች? ሌሎች ተስላ Model 5 በምድርና በማርስ ያለ GPS ስ? እነዚህን ሁለት ሉሎች ወይም ካርታዎች አይደሉም? በመንገድ ላይ ወይም በትምህርት ቤት ውስጥ ያለ የሳይንስ መምህር ሁለቱም ምድርና ማርስ ፕላኔት መሆናቸውን ይነግረናል። በተስላ Model 5 ስለ ጠለፋ ወይም ክትትል መጨነቅ አያስፈልግም። የተስላ Model 5 ዲዛይን የስልኩን ዘመናዊ ባህሪ ከመመልከታችን በፊት ለዲዛይነሩ አንቶኒዮ ዲሮዚ እውቅና መስጠት ድጋፍ እናደርጋለን። እሱ የዚህ የኃይለኛው ስልክ ዋና ንድፈ ሀሳብ አውጪ ነው። የሚያምር የተስላ ጽንሰ ሀሳብ ሞባይል ስልክ ለመፍጠር የረዳው በስማርትፎን ዲዛይን ላይ ያለው ሰፊ ልምድ ነው። የስልኩ ገጽታ ከአይፎን ጋር ተመሳሳይነት አለው። ይህም በአጋጣሚ አይደለም። አንቶኒዮ ዲሮዚ በእርሱ በ ADR ስቱዲዮ ውስጥ ብዙ የአፕል ምርቶችን በማዘጋጀት በሰፊው ይታወቃል። ተስላ Model 5 እንዴት ታሪክ ለዋጭ ይሆናል? ኤለን ማስክ የተስላ ስማርትፎን ስልክ ዲዛይን ሲያደርግ እና የአፕል ዋና ሰው ስራ በተስላ እና በአፕል መካከል ያለው ፉክክር በመጪዎቹ ቀናቶች ሊጨምር ይችላል። በዚህ ጊዜ ተስላ በጣም የጨለማ ቀናቶችን በተጋፈጠበት ቀን አፕል ተስላን መልሶ ለመግዛት ፈቃደኛ አለመሆኑን ማስታወስ ያስፈልጋል። ተስላ Model 3 ኤሌክትሪክ መኪናዎችን እያመረተ ሳለ ገንዘብ አልቆበት ነበር። ኤለን ማስክ የአፕል ዋና ስራ አስፈጻሚ ቲም ኩክ እሱ ለማግኘት ፈቃደኛ እንዳልሆነ እና በኋላም ስለ እንደዚህ አይነቱ ስብሰባ አላውቅም ብሏል። አፕል ተስላን በ2016 ገዝቶት ቢሆንስ? ምናልባት ተስላ Model Pi 3 የወደፊቱ አይፎን ይሆን ነበረ። ማስክ ወደ ሞባይል ስልክ ኢንዱስትሪ በመግባት የበቀል ተልዕኮ ላይ ሊሆን ይችላል። ተስላ Model Pi 3 በእርግጠኝነት አፕልን ለገንዘባቸው አሳልፎ ይሰጣቸዋል። በተስላ እና በአፕል መካከል ያለው ፉክክር ጊዜ እያለፈ ሲሄድ የበለጠ አስደሳች ይመስላል። አፕል ራሱን በራሱ የሚያሽከረክር ወይም ደግሞ self driving የኤሌክትሪክ ተሽከርካሪዎችን ለማምረት ማቀዱም ተሰምቷል። በሁለቱ የቴክኖሎጂ ግዙፍ ሰዎች መካከል ያለው አለመግባባት እያንዳንዱ የቴክኖሎጂ አይን ለማየት የሚጓጓበት ነፃ ፊልም ሆኗል። ውድድሩ የበለጠ እውነተኛ እንዲሆን ተስላ ማርስን ስለወሰደ አፕል ደግሞ ቬነስን ማሰስ ሊኖርበት ይችላል። ተስላ Model Pi 3 በሞባይል ስልክ ኢንዱስትሪ ውስጥ ጨዋታ ቀያሪ ብቻ ሳይሆን በአጠቃላይ የቴክኖሎጂ ኢንዱስትሪ ውስጥ ይሆናል። የተስላ ስልክ ተጽዕኖ ጨዋታ ብቻ ሳይሆን አእምሮን የሚስብ ነው። ተስላ ሲንቀሳቀስ ዓለም እያስተዋለ ሚስጥር አይደለም። የተስላ Model Pi 3 ጉዳይ ከዚህ የተለየ አይሆንም። ተስላ Model Pi 3 በስማርትፎን ኢንዱስትሪዎች እና ከዚያም በላይ እርግጠኛ የመሆን ጨዋታና ታሪክን ቀያሪ ነው። ስለዚህ ተስላ Model Pi 3 በቅርቡ ለገበያ እንደሚውል ኤለን ማስክ ይፋ አድርጎታል።
ቪዲዮ ከተመቻችሁ like እና subscribe በማድረግ ቤተሰብ ይሁኑ። ከዚህ በፊት የተለቀቁ ቪዲዮዎችንም ካላያችሁ ተመልሳችሁ ማየት ትችላላችሁ። ሀብ ኮድ ነው። መልካም ጊዜ።